በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በጣም ትልቅ ተአምር የቅድስት ሰማዕት አርሴማ ለመናገር ያበቃኝ እግዚአብሔር አመሰግነዋለሁ። እና የቅድስት ሰማዕት አርሴማ እኔ የምኖረው ካናዳ ቶሮንቶ ነው። በቤቴ ብዙ ነገር ቅድስት ሰማዕት አርሴማ ብዙ ነገር ተአምር ስለሰራችልኝ ለማመስገን ቅድስት ሰማዕት አርሴማ ማመሰግንሽ ቤትሽ መጥቼ ነው ብዬ ተነስቼ 2016 ኤፕሪል ወደ ገዳም ሄጄ ነበረ። እና ገዳም ስሄድ ለ3 ቀን ቆይቻለሁኝ። 3 ቀን ስቆይ ጸሎቴ የነበረው ልክ ይቺ አርሴማ ስዕሏ ይቺ ናት የነበረችው አርሴማ ቤት እና በዙፋንሽ ተቀምጠሽ የምትታየኝ ቅድስት ሰማዕት አርሴማ ተናገሪ፣ ብትናገሪ ምን ምን ነበር ብዬ 3 ቀን ሙሉ ተናገሪ ብቻ ነው ጸሎቴ የነበረ። ለምን እንደሆነ አላውቅም። እና ተናገሪ ተናገሪ ብዬ መጨረሻ ለ3 ቀን ቆይቼ ወደ ሀገር ልመለስ ስል በጠዋቱ ተናገረች። እና ለመናገር በጣም ከባድ እና ለማመን ከባድ ከአእምሮዬ በላይ ለሆነው ለተናገረች ስትናገር ስለቴ የነበረው ለዓለም ሁሉ እናገራለሁ፣ ተአምራትሽን የነገርሽኝ የገለጽሽልኝ ተአምር ለዓለም ሁሉ እመሰክራለሁ፣ እናገራለሁ ብዬ ነበር። እና አጋጣሚ ሆኖ ስመለስ አልተሳካልኝም። እና አሁን ግን ፌስቡክ ስላለኝ በፌስቡክ ለሁሉም ዓለም መድረስ ይችላል ብዬ አስቤ ነው ለዚህ የበቃሁት። እና የተናገረችው ተአምር በጣም ትልቅ ተአምር ነው። ብዙ ተአምር ነው። ብዙ ነገር ነው የተናገረችው። ግን ከብዙ የተናገረችው አንድ አራት ዋና ዋናው ለዓለም የሚደርስ ብዬ የማስበው ይሄን ነው። እና የታሰርሽውን ሰንሰለት እመቤቴ ማርያም ለምኜ እመቤቴ ማርያም በጠሰችው። ሰንሰለትሽ እዚህ ነው ያለው። ከሩቅ አገር ያመጣሁሽ ራሴ ነው ያመጣሁሽ እና አለችኝ ስትል እኔ የምሆነው የምገባበት ጠፋብኝ። እኔ ተናገሪ ያልኩ ዝም ብዬ ነው ተናገሪ ያልኩ የጸለይኩኝ፣ ግን ስትናገር ግን በቃ የት ልግባ የት በቃ በጣም አስቡት። ተናገሪ ብላችሁ ለስዕሉ ሲናገር ምን ይሰማችኋልና that እናንተም ግልጽ ነው። እና ዋና መልእክት የማስተላልፈው ያለችው ትልቅ ነገር የምትሳሳቱ ያላችሁን የማርያም ታማልዳለች ወይ አታማልድም የምትሉ አስተማሪ ብዙ ስለሆነ እዚህ ሀገር ብዙዎች ናቸውና አስተማሪዎች ተጠንቀቁ፣ ማዕተባችሁ እንዳትበጥሱ። ትክክለኛው ያው እንደሰማችሁ ነው። እና እዚህ ሀገር ከመሄዴ በፊት የሆነ የህንድ ሰው ጸበል ጠይቆኝ ነበር። ጸበሉ እኔ የቅዱስ ሚካኤል እና የቅዱስ ዑራኤል ሰጥቼ ነበረ። ስሰጠው የቅድስት አርሴማ ጸበል ልሰጠው ብዬ ቅድስት አርሴማ ፈራሁኝ። ምክንያቱ እሱ ህንድ ነው፣ በክርስትና አያምን። እሷ ለክርስትና ያመነች፣ ለክርስትና የሞተች፣ ለመስቀል ለሞተች ብዬ ፈርቼ ፍርሃት ይዞኝ አልሰጠሁትም የአርሴማ። ነገር ግን እዛ በገዳም ውስጥ ያለችው አንዱ ደግሞ የማያምነኝ የማይከተለኝ ሃይማኖት የጠየቅሽ ሰው አለና አይዞሽ ስጪው ልጄ አትፍሪ፣ ጸበሌን ስጪው አለችኝ። እና እኔ በጣም በመደነቅና በመደናገጥ መጥቼ ልክ እንዳለችኝ ጸበሉ ሰጠሁት። እና ሰውየው ስራው lawyer ነው እና ከ lawyer አቋርጦ ቤት ይውል ነበር depression ይዞት። ከዛ እኔ ጸበሉ ሰጠው፣ የአርሴማ ጸበል ወስዶ ወደ ስራ ተመልሰዋል። ከዚህ የበለጠ ምንም አይነት ትልቅ ተአምር አለ ብዬ አላምንም። ተናገረች፣ ቅድስት ሰማዕት አርሴማ ተናገረች፣ ቃሉን ተናገረች። ከባድ ነው። በህልም አይደለም። ይሄ ትክክል life ነው የነገረችኝ የተናገረችው። እና ከተናገረችው ብዙ ነገሮች ይህንን ነውና ማርያም አታማልድም፣ እመቤቴ ማርያም አታማልድም የምትሉ ሰዎች ተጠንቀቁ፣ ማዕተባችሁ አትበጥሱ። ትክክለኛው ይሄ ነው። አታማልድም ሳይሆን የታሰራችሁን ሰንሰለታችሁ ትበጥሳለች። ሰንሰለት ትበጥሳለች። ማማለል ሳይሆን ራሷን የምትበጥሰው ሰንሰለታችሁና በእመቤቴ ማርያም እኔ አሁን ዋናው ያነሳሳኝ እመቤቴ ማርያም ተማልዳለች የሚል መጽሐፍ የለም የምትሉ የምትጠራጠሩ፣ ምንድነው የምናደርገው ግራ የገባችሁ ሰዎች ለእኔ ስለተገለጸልኝ ለዚህ አብቅቶኛል ጌታ እንድናገር እንድመሰክር ቅድስት ሰማዕት አርሴማ። እኔ አሁን አንቺ የዋህ ስለሆንሽ ነው፣ አንቺ ስለተገለጸልሽ ነው እንድባል ሳይሆን ዋና መልእክቴ ማዕተባችሁ እንዳትበጥሱ፣ የእናት አባታችሁ የጥንቱ የድሮ እንዳትበጥሱት። ያው ትክክለኛው ሃይማኖትና ትክክለኛው ሀቁ ይሄን ይመስላል እና thank you። ይህንን ሰምታችሁ share አድርጋችሁ ለሁሉ ሰው ለዓለም እናገራለሁ፣ ለዓለም አሳውቃለሁ እንዳልኩኝ እስቲ እግዚአብሔር ለዓለም ሁሉ ለጨነቃችሁ፣ ለጠበባችሁ፣ በቃ ትክክለኛው ተጨንቃችሁ ተጠባችሁ ወደ ሌላ ሃይማኖት እንዳትቀይሩ ሃይማኖታችሁን ይዛችሁ ጽኑ። ቅድስት ሰማዕት አርሴማ ባሰማም እመቤቴ ማርያም ባሰማችሁ በዛ ባላችሁበት ሃይማኖት ሃይማኖታችሁን ማዕተባችሁን እንዳትበጥሱ። ይሄ ነው ትክክለኛው እና ደስ የሚል ነው። Thank you። አበባ እባላለሁ። ካልተረዳችሁ ካናዳ ነው የምኖረው። ስልክ ቁጥሬ 647-571-6269። Thank you። አበባ ትክክለኛው ስሜ ደግሞ አወጣሽ የመቀሌ ልጅ ነኝ። Thank you.